ሰላም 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 ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ ይህም ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትንሽ ቆይቻለሁ ወደ እናንተ ፊት መምጣት ካቆምኩኝ የተወሰነ አንድ ወር ያክል ቆይቻለሁ። እንግዲህ በልቤ ሲሞላ ነው እና በእግዚአብሔር መንፈስ ምሪት ነገሮች ሲሆኑ ደስ ይላሉ፣ ውጤትም ያመጣሉ፣ ነገሮች ደግሞ ውጤታማ ይሆናሉ ብዬ አምናለሁ። ዛሬ ወደ እናንተ ፊት አንድ ነገር ይዤላችሁ መጥቻለሁ። እንደ እናንተም የእግዚአብሔርን ሀሳብ ለሚፈልጉ፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ቃል ለሚጠሙ፣ የእግዚአብሔርን መንፈስ ለሚፈልጉ ሰዎች share አድርጉ። ምናልባት ብዙዎቻችሁ ስለቆየሁባችሁ ቶሎ መግባት አልቻላችሁም። ቶሎ እየገባችሁ ያላችሁ ሰዎች ለአምስት ሰውም ለ10 ሰውም share አድርጉት። እንደናንተም የእግዚአብሔርን ቃል የሚጠሙና የእግዚአብሔርን ሀሳብ የሚፈልጉ ሰዎች ይኖራሉ። ይሄንን ወደ እናንተ ፊት ይዤ ስመጣ ዝም ብዬ አይደለም፣ ዝም ብዬ አልመጣም። ሚዲያ ላይ ማገልገል ማውራት አምሮብኝ አይደለም። ግን ቅድም እንዳልኳችሁ የእግዚአብሔርን ሀሳብ የሚፈልጉ፣ የእግዚአብሔርን ፊት የሚጠሙ ልጆች ወንዶችም ሴቶችም ስላሉ ነው ይሄንን ለማገልገል የምፈልገው በ live እና ጌታ ኢየሱስ ክርስቶስ ይባርካችሁ። ዛሬ ጌታ ኢየሱስ ይባርክ፣ ተባረክልኝ። Share አድርጉልኝ። ተባረኩ። ጌታ ኢየሱስ ይባርካችሁ። ከመጽሐፍ ቅዱስ አንድ ክፍል አነብና አንድ የእግዚአብሔርን ሀሳብ ከእናንተ ጋራ እንከፋፈላለን። ቀጥሎ ደግሞ የእግዚአብሔርን ቃል አዋጅ ከእናንተ ጋራ እናውጃለን። የአዋጅ ጸሎት እናደርጋለን። ተከታተሉኝ። የእግዚአብሔርን ቃል አነባለሁ። ከሮሜ መጽሐፍ አንድ ክፍል አነባለሁ። መጽሐፍ ቅዱስ ሮሜ መጽሐፍ ወደ ሮሜ ሰዎች መልእክት ከምዕራፍ 8 ቁጥር 26 ያለውን ክፍል በኢየሱስ ስም አነባለሁ። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል ይላል፣ ይማልዳልና ይላል። እደግመዋለሁ። እኔ የእግዚአብሔርን ቃል በማንበብ አምናለሁ። የእግዚአብሔርን ቃል በማንበብ አምናለሁ። የእግዚአብሔርን ቃል በማሰላሰል፣ የእግዚአብሔርን ቃል በማሰብ አምናለሁ። ስለዚህ እደግመዋለሁ። እንዲሁም ደግሞ መንፈስ ድካማችንን ያግዛል ይላል፣ እንዴት እንድንጸልይ እንደሚገባን አናውቅምና ይላል። ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልድልናል ይላል። ኢየሱስ ጌታ ነው። ሃሌሉያ! የእግዚአብሔር ልጅ ኢየሱስ የተመሰገነ ይሁን። ሃሌሉያ! ስለ እኛ የሞተልን፣ ስለ እኛ የተሰዋ፣ ስለ እኛ ራሱን አሳልፎ የሰጠ ምትካችን የሆነው ኢየሱስ ክርስቶስ የተመሰገነ ይሁን። የተባረከ አምላካችን ኢየሱስ ክርስቶስ የተመሰገነ ይሁን። እዚህ ቦታ ላይ መጽሐፍ ቅዱስ ስናገር እንዲሁም ደግሞ ብሎ ይጀምራል ከ26 ቁጥር፣ መንፈስ ድካማችንን ያግዛል ይላል። እኛ ደካሞች መሆናችን ግልጽ ነው። ይሄ የማይደበቅ ሀቅ ነው። እኔ ብርቱ ነኝ፣ እኔ ጀግና ነኝ፣ እኔ ኃያል ነኝ የሚል ካለ በክርስትና ዓለም በጣም ከባድ ነው። ምክንያቱም እኛ እኔ የምንለው ማንነት የለንም። እኛ እኔ የሚለው ማንነት የለንም እኛ። ስለዚህ እኔ እኔ የሚለው ነገር ብዙ ጊዜ ብዙ ሰዎች እንደሚናገሩ፣ መጽሐፍ ቅዱስ እንደሚናገረውም ለእግዚአብሔር ብቻ የተሰጠ ነው። እግዚአብሔር እኔ ማለት ይችላል። ሌሎች ግን ሟች የሆኑ ሰዎች፣ ደካማ ሰዎች እኔ እኔ ማለት ቢያበዙ ደስ አይልም። መጽሐፍም ብዙ አይፈቅድም። ስለዚህ ድካማችንን መንፈስ ያግዛል ይላል። ድካማችንን መንፈስ ቅዱስ ያግዘናል። ድካማችንን መንፈስ ቅዱስ ያግዘናል ይላል። እንዴት እንድንጸልይ እንደሚገባ አናውቅምና ይላል። ብዙ ጊዜ ሰዎች ኢየሱስ ክርስቶስም ሲናገር ሰዎች ረዥም ሰዓት ይጸልያሉ፣ ረዥም ሰዓት ያወራሉ፣ ይቆያሉ። ብዙ ጊዜ ብዙ ጸሎቶች የሚሰሙ አይደሉም። ምክንያቱም የመንፈስ ቅዱስን ሐሳብ፣ የመንፈስ ቅዱስን ምሪት የተከተለ ጸሎት አይደለም። ብዙ ጸሎቶች በስሜት፣ ብዙ ጸሎቶች ደግሞ ቃላትን በማብዛት፣ ብዙ ጸሎቶች በሃይማኖት ይጸለያሉ። እነዚህ ጸሎቶች ላይሰሙ ይችላሉ። እኛ ሀገር ላይ የተጸለዩ ብዙ የሚጸለዩ ጸሎቶች ወዴት ገቡ ብላችሁ ብትሉ፣ ለምን በተጸለየ ልክ ታምራት አልሆነም? ለምን በተጸለየ ልክ ነገሮች አልተስተካከሉም በኢትዮጵያ ላይ፣ በዓለም ላይ ብላችሁ ብትጠይቁኝ ብዙ ጸሎቶች የሚሰሙ አይደሉም። ምክንያቱም አንደኛና የመጀመሪያ ጸሎት እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ መሆን አለበት። ጸሎት ስንጸልይ ከስሜት፣ ከብዙ ሐዘን፣ ከብዙ ሐሳብ ተነስተን መጸለይ የለብንም። የእግዚአብሔርን ሐሳብ የተከተለ፣ መጽሐፍ ቅዱስን መርህ ያደረገ ጸሎት መጸለይ አለብን። የእግዚአብሔርን ቃል ደግሞ መከተል፣ የእግዚአብሔርን ሐሳብ መሪ ማድረግ አለብን። ይሄንን ደግሞ እኛ ደካሞች ስለሆንን ብዙ መከተል ስለማንችል ለመንፈስ ቅዱስ መስጠት አለብን ሁል ጊዜ። እኔ ልናገራችሁ ወይም አሁን ለማውራት ያሰብኩት አንድ ነገር ነው። ከመንፈስ ቅዱስ ጋራ መሆን አለብን። መንፈስ ቅዱስን ሁል ጊዜ መከተል አለብን። ያለ መንፈስ ቅዱስ ምሪት የምናደርጋቸው እንቅስቃሴዎች፣ የምናደርጋቸው ነገሮች መልካም ላይሆኑ ይችላሉ። ማለት ቶሎ የሚመለሱ የሚሰሙ ጸሎቶች አይሆኑም። ምክንያቱም በእግዚአብሔር ሐሳብ ውስጥ ያለውን፣ በእግዚአብሔር ፈቃድ ውስጥ ያለውን የሚመረምረው ማን ነው ብትሉ መንፈስ ቅዱስ ነው። መንፈስ ቅዱስ በእግዚአብሔር አጀንዳ ውስጥ ስለኛ ያለውን ሐሳብ ያውቃል። ኢየሱስ ጌታ ነው። ስለዚህ እንዴት እንደምንጸልይ ስለማናውቅ መንፈስ ቅዱስ እንደ እግዚአብሔር ፈቃድ እንድንጸልይ፣ እንደ እግዚአብሔር ሐሳብ እንድንንቀሳቀስ ይረዳናል። ለመንፈስ ቅዱስ ጊዜ ስንሰጥ፣ ለመንፈስ ቅዱስ እውቅና ስንሰጥ፣ ለመንፈስ ቅዱስ ቦታ ስንሰጥ፣ ለመንፈስ ቅዱስ ውስጣችንን ስንሰጥ፣ መንፈስ ቅዱስን ስንጠራ፣ ማደሪያ ስንሆን፣ መንፈስ ቅዱስ እኛን መምራት ሲጀምር ሁሉም ነገር ለእኛ ከባድ አይሆንም። ሃሌሉያ! ሁሉም ነገር ለእኛ ከባድ አይሆንም። ሁሉም ነገር በየትኛውም ዓለም ያላችሁ የእግዚአብሔር ሰዎች ስሙልኝ። በየትኛውም ዓለም ውስጥ የሚንቀሳቀሱ ሰዎች ነገር የሚከብደው አሁን ዓለምን ብዙ ነገር ዓለም አሁን በከባድ ጭንቅ ውስጥ ነው ያለችው። ዓለም የትኛውም ሀገር ብትሉ ማለት ነው። በጣም ያደገው ሀገር፣ ሀያላን ሀገር የሚባለው ሀገር በጭንቅ ውስጥ፣ በችግር ውስጥ፣ በአደጋ ውስጥ ነው ያሉት። በተፈጥሮ አደጋ ውስጥ፣ ሰው ሰራሽ በሆነ አደጋ ውስጥ፣ በተለያየ ነገር ውስጥ ነው ሰዎች የሚጨነቁት። ዓለም መፍትሄ አጥታለች በዚህ ሰዓት። ጦርነቱ ብትሉ፣ ምኑ ብትሉ፣ ምኑ ብትሉ መፍትሄ አጥታለች። ስለዚህ ምን እያልኳችሁ ነው? ዓለም እሷ በምትችለው መንገድ መፍትሄ ለማምጣት ትሞክራለች። ዓለም እሷ በምትፈልገው መንገድ መቼም ለዚች ዓለም መፍትሄ አታመጣም። ዓለም ላይ ያሉ ሀያላን ባለፈው አይታችኋል። ኮሮና ሲመጣ ዓለም ላይ ያለው ሕዝብ ቁጥር በዝተዋል። ስለዚህ ዓለም ልትሸከም ስለማትችል መፍትሄ ማምጣት አለብን የሚል ሀሳብ ነበራቸው ሳይንቲስቶችና ተመራማሪዎቹ። ስለዚህ መፍትሄ አላመጡም። ህዝቡም አላለቀም። የህዝብን ቁጥር ለመቀነስ ሆን ብሎ የተደረገ ነገር ነው። ይቅርታ አድርጉልኝ ይሄንን ስላወራሁኝ። ምን ልላችሁ ፈልጌ ነው? ዓለም በራሷ፣ ዓለም ላይ ያሉ ሀያላን፣ ዓለም ላይ ያሉ ሳይንቲስቶች፣ ዓለም ላይ ያሉ አዋቂዎች በራሳቸው ጥበብ፣ በራሳቸው አጀንዳ፣ በራሳቸው ሐሳብና እውቀት ምንም ለዚች ዓለም መፍትሄ አያመጡም። ምክንያቱም ከዚህ በፊትም አላመጡም። በእግዚአብሔር መንፈስ የሚመሩ ሰዎች ግን መፍትሄ ያመጣሉ። የእግዚአብሔርን ሐሳብ፣ የእግዚአብሔር ሐሳብ ለዓለም፣ የእግዚአብሔር ሐሳብ ለመሪዎች፣ የእግዚአብሔር ሐሳብ ለግለሰቦች፣ የእግዚአብሔር ሐሳብ ለእኛ ለራሳችን፣ ለእናንተም ለእኔም ምን እንደሆነ ጨርሶ የሚያውቀው፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ልብ፣ የእግዚአብሔርን አጀንዳ መርምሮ የሚረዳው መንፈስ ቅዱስ ብቻ ነው። ስለዚህ ለቅዱሳን እንደ እግዚአብሔር ፈቃድ ይማልዳል ይላል። መጸለይ ስለማናውቅ፣ የመጸለይ እውቀት ከድካም የተነሳ ብዙ የለንም እኛ። ስለዚህ መጽሐፍ ቅዱስ፣ መንፈስ ቅዱስ፣ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ላይ እኔ ወደ አብ እሄዳለሁ ካለ በኋላ ኢየሱስ ክርስቶስ ተስፋ ሲሰጥ የእውነት መንፈስ ይመጣል። እኔ ወደ አብ እሄዳለሁ፣ መንፈስ ቅዱስን እልክላችኋለሁ። መንፈስ፣ የእውነት መንፈስ ይመጣል፣ ወደ እውነት ሁሉ ይመራል ነው ያላቸው። ደቀ መዛሙርትን ሲናገር ወደ እውነት ሁሉ ይመራችኋል። ወደ እውነት ሁሉ መምራት የሚችለው የጌታ መንፈስ ብቻ ነው። ስለዚህ መንፈስ ቅዱስ እስኪወርድ ድረስ ከኢየሩሳሌም አልተንቀሳቀሱም። ጠብቁ ኃይልን እስክትቀበሉ ድረስ አላቸው። በዓለ 50 በተባለው ቀን ነው መንፈስ ቅዱስ ከወረደ በኋላ ነው እንቅስቃሴ የጀመሩት። የመንፈስ ቅዱስ ኃይል ከመጣ በኋላ ነው ለመጀመሪያ ጊዜ ቤተ ክርስቲያን በምድር ላይ የተተከለችው ያን ቀን ነው። ስለዚህ ኢየሱስ ክርስቶስ ተሰውቶ የመጣበትን ዓላማ በመስቀል ላይ ጨርሶ ሲሄድ መንፈስ ቅዱስ ቀጥሎ ያለውን ስራ እንደሚሰራ ተናግሮ እንደሚሰራ አስተምሮ ነው የሄደው። ይሄ መንፈስ ቅዱስ መጥቶ ነው አንድ ምዕራፍን በዓለም ደረጃ ላይ ያመጣው። ሃሌሉያ! የጌታ መንፈስ የተባረከ ይሁን። ስለዚህ ምን እያልኳችሁ ነው? ወደዛ የሄድኩት መንፈስ ቅዱስን ጋብዙት በልባችሁ። ብዙ church የምትከተሉ ሰዎች፣ ብዙ አገልጋዮችን የምትከተሉ ሰዎች፣ ብዙ ምሁራንን የምትሰሙ ሰዎች አትስሙ እያልኳችሁ አይደለም። ነገር ግን መንፈስ ቅዱስን ለመስማት ሞክሩት። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ኢየሱስ የእግዚአብሔር ልጅ ጌታ ነው። ነቅታችሁ ስሙ በኢየሱስ ስም። ሃሌሉያ። የእግዚአብሔር ቃል፣ የምትሰሙት የእግዚአብሔር ቃል ዛሬ ነፃ ያወጣችኋል። ካላችሁበት ሁኔታ፣ አእምሯችሁን ከያዘ ነገር፣ ሐሳባችሁን ከያዘ ነገር፣ ህልማችሁን ከያዘ ነገር ዛሬ ነፃ ያወጣችኋል። እኔ የምነግራችሁ ቃል ነፃ ያወጣችኋል ተብሎ ተጽፏል። የእግዚአብሔር ቃል ብቻውን ነፃ ያወጣል። ሃሌሉያ። የእግዚአብሔር ቃል ብቻውን ነፃ ያወጣል። ብቻውን ነፃ ያወጣል። ብቻውን ነፃ ያወጣል። አሜን በሉ። ብቻውን ነፃ ያወጣል። ነቃ ብላችሁ ስሙልኝ። መንፈስ ቅዱስ የእውነት መንፈስ ከመጣ በኋላ ነው አንድ እርምጃ ወደፊት የተንቀሳቀሱት። ጴጥሮስን አእምሮ አስቡት። በገረድ ፊት ሶስቴ በሰዎች ፊት የካደው ጴጥሮስ፣ እኔ ይህንን ሰውየው አላውቀውም ብሎ የተናገረው ጴጥሮስ፣ የካደው ጴጥሮስ በዓለ 50ኛው ቀን መንፈስ ቅዱስ ከወረደ በኋላ ኢየሱስን ልራገምም ልምልም ጀመረ። አላውቀውም ሰውዬም ብሎ ሶስት ጊዜ የካደው ሰውዬ፣ ቀጥሎ ግን ከመንፈስ ቅዱስ መውረድ በኋላ፣ ከመንፈስ ቅዱስ አመራር በኋላ፣ ከመንፈስ ቅዱስ መምጣት በኋላ አይታችኋል። በባለስልጣኖች ፊት፣ በሃይማኖተኞች ፊት፣ ኢየሱስን በገደሉ ሰዎች ፊት ሸሽቶ ከተደበቀበት ወጥቶ ትላንትና የሰቀላችሁትን፣ ትናንትና የገደላችሁትን የእግዚአብሔር ልጅ ኢየሱስ ክርስቶስን ተቀበሉ ብሎ 3000 ሰዎችን ጠመቀ ይላል መጽሐፍ ቅዱስ። 3000 ሰዎች ዳኑ ይላል መጽሐፍ ቅዱስ። ስለዚህ ይሄንን አቅም ያገኘው ትናንትና ፈሪ የነበረው፣ ትናንትና ደካማ የነበረው፣ ትናንትና ቦቅቧቃ የነበረው፣ ትናንትና የሚሸሽ ሰው በዓለ 50ኛው ቀን መልሶ በድፍረት፣ በእምነት፣ በኃይል መናገር የጀመረው ከመንፈስ ቅዱስ የተነሳ ነው። መንፈስ ቅዱስ ኃይላችሁ ነው። ነገሮችን ወደ ተግባር ማምጣት የሚችለው በዚህ ዘመን መንፈስ ቅዱስ ብቻ ነው። ኢየሱስ ጌታ ነው። ሃሌሉያ። ነገሮችን በተግባር ማምጣት፣ በተግባር መግለጽ፣ በተግባር መፈጸም የሚችለው በዚህ ጊዜ መንፈስ ቅዱስ ብቻ ነው። ስለዚህ ዓለምን መቀየር የሚችለው መንፈስ ኃይል እንጂ የሰው ኃይል አይደለም። በመንፈስ ቅዱስ የሚመሩ እነ ማርቲን ሉተር፣ በመንፈስ ቅዱስ የሚመሩ የእግዚአብሔርን ሐሳብና ቃል የሚፈሩና እግዚአብሔርን የሚከተሉ እና ማርቲን ኪንግ ማርቲን ሉተር አሜሪካንን የባሪያን ንግድ ያስቆመው፣ ለሰብአዊ መብት ተሟጋች የነበረው እና ሌሎችም አሉ። በጣም ትልልቅ የእግዚአብሔር ሰዎች ዓለምን የቀየሩ፣ በዓለም በጣም በታላላቅ ፈውስ ጌታን ያገለገሉ፣ በሽታ የሌለውም ፈውስ የሌለውም በሽታ በኢየሱስ ስምና በመንፈስ ቅዱስ የፈወሱ ሰዎች የነ ጴጥሮስንም አገልግሎት አይቷቸዋል። መንፈስ ቅዱስ ከመጣ በኋላ ሽባዎች ሲተረተሩ ሲንቀሳቀሱ ታያላችሁ። ስለዚህ በእናንተ ውስጥ፣ እናንተ በእግዚአብሔር ውስጥ፣ በእግዚአብሔር ዓለም ውስጥ ያለውን ነገር አታውቁም። የእግዚአብሔር ቃል ሲናገር እውነተኛ የበጎች እረኛ እኔ ነኝ ካለ በኋላ በጎቼ ድምፄን ይሰማሉ ይከተሉኝማል ይላል መጽሐፍ ቅዱስ ነገር። በጎቼ ማለት አማኞች ማለት ነው። ኢየሱስን እጅ አንስቶ ያመነ ሁሉ በግ ነው። ስለዚህ ድምፅን የመስማት አቅም አለክ። ሰዎችን ዝም ብለህ አትከተል። ብዙ ሰዎችን ሐሳብን እየቀያየርክ፣ church እየቀያየርክ፣ ነገር እየቀያየርክ እንትን ስል አትሁን። ኢየሱስን የመስማት እድል አለብህ። አንተ በራስህ መስማት ትችላለህ። ለምን? በጎቼ ስል አንተም በበጎች ውስጥ ነህ። ድምፅ መስማት ትችላለህ።
ድምፄን ይሰማሉ ይላል። ድምፅ የምትሰማው መቼ ነው? መንፈስ ቅዱስን ስትጋብዝ ነው። ድምፅ የምትሰማው በየትኛው መንገድ ነው? በመንፈስ ቅዱስ በኩል ብቻ ነው። ስለዚህ ወገኖቼ ስሙልኝ። መንፈስ ቅዱስ በእግዚአብሔር አጀንዳ ውስጥ ስለኛ ያለውን ሐሳብ፣ መንፈስ ቅዱስ ስለኛ ያለውን የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ዓላማ ያውቃል። ይሄንን እንድንደርስ መንፈስ ቅዱስ ይመራናል። መንፈስ ቅዱስን ተከታተሉት። መንፈስ ቅዱስን ተመሩ። በመንፈስ ቅዱስ መመራት አለባችሁ። በኢየሱስ ስም በመንፈስ ቅዱስ መመራት ይሁንባችሁ፣ ይሁንብሽ፣ ይሁንብህ፣ ይሁንላችሁ። ሃሌሉያ። ዓለም ላይ ድሃ ያለው ገንዘብ አጥቶ አይደለም፣ ሐሳብ አጥቶ ነው፣ idea አጥቶ ነው። የዓለም ሕዝብ ቁጥር 7.96 ቢሊዮን ነው። 7.96 ቢሊዮን ሕዝብ የሚመራው በ200 ምናምን መሪዎች ብቻ ነው። እነዚህ መሪዎች idea የሚያመጡ ናቸው። ሐሳብ የሚያፈልቁ ናቸው። በሐሳብ የተባረኩ ናቸው። በጭንቅላት የተባረኩ ናቸው። ከነዚህ ከ7.96 ቢሊዮን ሕዝብ የተለየ ሐሳብ፣ አዲስ ሐሳብ ማምጣት የሚችሉ ሰዎች ናቸው። ክርስቲያኖች፣ አማኞች በጌታ መንፈስ ስንመራ በእግዚአብሔር ሐሳብ ውስጥ ስለኛ ያለውን አዲስ ነገር እናመጣለን። በእግዚአብሔር አጀንዳ ውስጥ ያለውን ነገር ወደ ምድር ማምጣት እንችላለን። አዲስ ነገር የምናመጣው በመንፈስ ቅዱስ ብቻ ነው። በአሮጌ ነገር ውስጥ የምትንቀሳቀሱ፣ እየጸለያችሁ ተስፋ የምትቆርጡ፣ እያገለገላችሁ እያነባችሁ ያላችሁ የእግዚአብሔር ሰዎች፣ እየሰራችሁ ተስፋ የምትቆርጡ፣ ነገሮች ወደፊት አልንቀሳቀስ ያላችሁ ሰዎች፣ ወንድሞቼ ስሙልኝ። እየሰራችሁ፣ እያገለገላችሁ፣ እየጸለያችሁ፣ እየጾማችሁ፣ እግዚአብሔርን እየጠየቃችሁ፣ ትንቢትን እየሰማችሁ፣ እያስጸለያችሁ፣ ነገሮቻችሁ ወደፊት አልንቀሳቀስ ያላችሁ፣ በቦታ የቆያችሁ የከረማችሁ ሰዎች ዛሬ የምስራች አለኝ። በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ወደፊት ነገራችሁ ይንቀሳቀሳል። ማቻኒያ ኤላኒያ ማንቶራሲያ። ለውጥ ትፈልጋላችሁ? ለውጥ ትፈልጋላችሁ? መንፈስ ቅዱስን ተከታተሉት፣ ጋብዙ። ረዥም ሰዓት ሌሊት መንፈስ ቅዱስን ጠይቁት። አሁን በኢየሱስ ክርስቶስ ስም የምትሰሙና የምትከተሉኝ በዚህ መስመር ያላችሁ የእግዚአብሔር ሰዎች ነገራችሁ በኢየሱስ ስም ይሄንን ስብከትና ይሄንን ትምህርት ከሰማችሁ በኋላ ወደፊት ይንቀሳቀሳል። ነገራችሁ፣ ስራችሁ፣ ቢዝነሳችሁ በኢየሱስ ስም ወደፊት ይንቀሳቀሳል። አንድ አይነት ነገር ላይ የቆያችሁ ሰዎች፣ ነገራችሁ programmed የሆነ ሰዎች፣ ተአምራት ማየት ያልቻላችሁ ሰዎች፣ ማራ ባሊያና ካሴ ሌቤሊያ ቦያ ዛፓራባዲያስ አዋጅ አውጁ ዛሬ። እኔ የኢየሱስ ልጅ ነኝ በሉ። እኔ የንጉስ ልጅ ነኝ። የንጉስ ልጅ ራሱ ንጉስ ነው፣ አልጋ ወራሽ ነው። የአንበሳ ልጅ ጥንቸል አይደለም፣ አንበሳ ነው። የአንበሳ ልጅ አንበሳ ሆኖ ለመወለድ አይቸገርም። አንበሳ ስለሆነ ከአንበሳ ነው የሚወለደው። ይሄ ተፈጥሮ ነው። ከኢየሱስ የተወለዳችሁ ልጆች ኢየሱስ ክርስቶስ የዓለም የዘላለም ንጉስ ነው። በሰማይ በምድር ንጉስ ነው። ከኢየሱስ አዲስ ፍጥረት ሆናችሁ በመንፈስ ቅዱስ ኃይል በመስቀል ጣር በኢየሱስ ደም የተወለዳችሁ ወንድሞቼ እህቶቼ የምትሰሙኝ ሁሉ እናንተ ባለስልጣን ናችሁ። ኢየሱስ ክርስቶስ አባታችሁ ነው፣ ንጉሳችሁ ነው። እናንተም የንጉስ ልጅ ናችሁ። ስለዚህ ንጉስ በ24 ሰዓት ውስጥ ካወጀ አዋጅን፣ የኢትዮጵያም ንጉስ ይሁን የዓለም ንጉስ ኮማንድ ፖስትን ካወጀ በ24 ሰዓት ውስጥ ሰው አይንቀሳቀስም። ንጉስ ያወጀው አዋጅ በሀገሪቷ ላይ እውን ይሆናል፣ ተግባር ይሆናል። ሰው አይንቀሳቀስም። ንጉስ የሚለውን ሰው ይሰማል። የሚንቀሳቀስ ካለ እርምጃ ይወሰድበታል። ዛሬ እናንተ የንጉስ ልጆች ናችሁ። ዛሬ እርምጃ ውሰዱ በኢየሱስ ስም። ዛሬ እርምጃ ውሰዱ በኢየሱስ ስም። ነገራችሁ የቆየባችሁ፣ ከአሮጌ ነገር ጋር ስትታገሉ የቆያችሁ በኢየሱስ ስም ስትላቀቁ አያለሁ። ሌኮቲያሳ በቃኝ በይ አንቺ ልጅ፣ በቃኝ በል አንተ ልጅ፣ በቃኝ በሉ። ከአሮጌ ነገር ጋር የምትታገሉ ሰዎች፣ የሃይማኖት መሸፈኛ አይኖቻችሁን የገረዳችሁ ሰዎች፣ ልባችሁ የጨለማችሁ ሰዎች፣ ከአሮጌ ነገር ጋር normal የሆነ ጸሎት ዘውትር የምትጸልዩ ሰዎች፣ ለውጥ የማታገኙ ሰዎች፣ normal የሆነ ስብከት የምትሰሙ ሰዎች፣ ፕሮግራም ብቻ የምታካሂዱ ሰዎች፣ የእግዚአብሔር ኃይል በመንገዳችሁ በነገራችሁ ላይ የማይገለጥላችሁ ሰዎች ዛሬ የምስራች አለኝ። ነገራችሁ ወደፊት ይንቀሳቀሳል። መንፈስ ቅዱስ ይመራችኋል።
ከዚች ቀን ጀምሮ በመንፈስ ቅዱስ መንቀሳቀስ ትጀምራላችሁ። ከሰው ድጋፍ አትጠብቁም። መንፈስ ቅዱስ ይመራችኋል። መንፈስ ቅዱስ አዲስ ሀሳብ ያመጣችኋል። በመንፈስ ኃይል መመራት ትጀምራላችሁ። የመንፈስ ቅዱስ እውቀት በእናንተ ውስጥ ይገባል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ተቀበሉ በኢየሱስ ስም። ስለዚህ አውጁት። ዛሬ አሮጌ ነገር በቃ በሉት። አሮጌ የሆነ ፕሮግራም፣ አሮጌ የሆነ ስራ፣ አሮጌ የሆነ እንቅስቃሴ፣ አሮጌ የሆነ ጸሎት፣ አሮጌ የሆነ ዝማሬ በቃ ስለተለመደ ብቻ፣ ስለምናደርገው ብቻ ማለት ነው። የእግዚአብሔር ኃይል የማይገለጥበት ፕሮግራም አይታችኋል። አንዳንድ church ላይ ፕሮግራም መሪ ይቆማል። በየሳምንቱ አንዳንድ ሰዎች ይሰጣል፣ ይነገርና ተዘጋጅቶ መጥቶ ያወራል፣ ይናገራል፣ እንጸልይ ይላል። በጸሎት የተወሰነ ይቆያሉ። ከዛ ለ choir ይሰጣል፣ ወይም worship ይቆማል፣ ይዘምራል፣ ወይንም ለ choir ይሰጣል። ቀጥሎ ስብከት ይሰበካል። ቀጥሎ ማባ ይሰራል። ቀጥሎ ማሳሰቢያ ይነገራል። ቀጥሎ ሳምንታዊ ፕሮግራሞች ከተነገሩ በኋላ ቀጥታ ምንድን ነው የሚደረገው? ጌታችን ባስተማረ ትምህርት፣ ባስተማረ ጸሎት ተብሎ ፕሮግራሙ ይደመደማል። ይሄ በየሳምንቱ የሚደረግ ነገር ይሄ ፕሮግራም ነው። ይሄ የሰው ምሪት ነው። ይሄ የሰው አመራር ይባላል። ይሄ የመሪዎች ነው። ይሄ የመሪዎች ምሪት ነው። ይሄ የጌታ መንፈስ እጁን የማያስገባበት፣ በጌታ መንፈስ የማይመራ ፕሮግራም በየሳምንቱ የሚደረግ የፕሮግራም አይነት ይባላል። ይሄ ደረቅ የሆነ ፕሮግራም፣ መንፈስ ቅዱስ ጣልቃ የማይገባ፣ በቤተ ክርስቲያን ሰዎች ንስሐ የማይገቡበት፣ ሰዎች የማያለቅሱበት፣ ሰዎች የማይባረኩበት፣ ስጦታ የማይቀበሉበት፣ ኃይል የማይገለጥ፣ ሽባ የማይተረተር፣ አይነ ስውር የማይከፈትበት፣ ጆሮ የማይከፈትበት፣ መስማት የተሳነ መስማት የማይችልበት፣ በየዘመኑ በየጊዜው በየሳምንቱ የሚደረግ ፕሮግራም ነው። ይሄ ዛሬ በኢየሱስ ስም ከተለመደ ፕሮግራም ውጭ የሆነ መንፈስ ያገኛችኋል። ከተለመደ ፕሮግራም ውጭ የሆነ የመንፈስ ኃይል ያገኛችኋል። በመንፈስ ቅዱስ ምሪት ሲሆን አገልግሎት በ church ብቻ ሳይሆን በመንገድ፣ በመኪና ውስጥ፣ በከተማ መሃል፣ በሁሉም ቦታ፣ በምግብ ቤት አንተ ስትገኝ ብቻ ከአንተ ጋር መንፈስ የሚገኝ ከሆነ ስራ ይገለጣል። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ፕሮግራሙን ጠብቆ፣ ሳምንትን ጠብቆ የሚያገለግል የሚመራ አይደለም። በየቀኑ፣ በየዕለቱ፣ በየሰከንድ መምራት የሚችል አመራር ያለው፣ አቅም ያለው፣ ጉልበት ያለው፣ ኃይል ያለው አምላክ ነው። በኢየሱስ ስም ከአሮጌ ነገር ዛሬ መውጣት ይሁንላችሁ። ከሚደጋገም ድግምት ከሆነ ፕሮግራም፣ ከሚደጋገም ወይ አባቻዲያ ራሱ ኩና ሌምባሳ ታሼ ለሃዲያሳ share አድርጉልኝ። አሁንም share አድርጉልኝ። የእግዚአብሔር ሰዎች ተባረኩ። በጣም የምትከታተሉ ሰዎች አላችሁ። ዛሬ በኢየሱስ ስም በረከት ይከተላችኋል። ዛሬ ሌሊት በኢየሱስ ስም በእናንተ መስመር ነፋስ ይሆናል። የመንፈስ ቅዱስ እንቅስቃሴ በልባችሁ ላይ ይሰማል። በኢየሱስ ስም ይሰማል። የመንፈስ ቅዱስ እንቅስቃሴ በአእምሯችሁ ውስጥ ይጀምራል። በልባችሁ ውስጥ ይጀምራል። በሐሳባችሁ ውስጥ ይጀምራል። በህልማችሁ ውስጥ ይጀምራል። በራእያችሁ ውስጥ ይጀምራል። በምትተኙበት በአልጋችሁ ላይ በኢየሱስ ስም ዛሬ ምሽት ይጀምራል። ሰባራዲያስ ኤላናማንቶ ሶካኒያሽ ኤላዲያቦስ አሮጌ የሆነ ነገር አጁላ ማቲያራ ባሼላ ባዲያስ አሮጌ የሆነ ነገር በቃ በሉልኝ፣ በቃ በሉልኝ፣ በቃ ብላችሁ ጻፉ። በቃ ብላችሁ ጻፉ። ደረጃዬ ተቀየረልኝ በሉልኝ። በ2014 ላይ በኢትዮጵያ አቆጣጠር በ2014 ላይ እኔ እንደሚንቀሳቀስ ብቻ እንደሚኖር ብቻ አልኖርም ብላችሁ ጻፉ። በቃ ብላችሁ ጻፉ። በቃ ብላችሁ በቃ በቃ ብላ በኢየሱስ ስም የአንድ ሰው ምዕራፍ ሲቀየር አያለሁ። በኢየሱስ ስም ከ2 ወር በኋላ ከፍታ ከፍታ ከፍ የሚያደርጋችሁ ጎማ በእግራችሁ የመንፈስ ጎማና ጫማ ሲገጠም አያለሁ። ካላችሁበት ከተያዛችሁበት ቀንበርና ከምትኖሩበት ከተለማመዳችሁት ነገር ስትላቀቁ አያለሁ። ሐሳባችሁ ስለቀቅ አያለሁ። ልባችሁ ስለቀቅ አያለሁ። አእምሯችሁ ስለቀቅ አያለሁ። ስራችሁ ስለቀቅ አያለሁ። ስታመልጡ አያለሁ በኢየሱስ ስም። ሄ በእናንተ ህይወት ላይ የሚቃለድ፣ በእናንተ ህይወት ላይ የሚጫወት፣ ህልማችሁ ውስጥ መጥቶ የሚያናግራችሁ በኢየሱስ ስም እየተመታ ይሁን። ከእናቶቻችሁ ዘር፣ ከአባቶቻችሁ ዘር፣ ከሀገራችሁ፣ ከወዳጆቻችሁ፣ ከተለያየ መንገድ በእናንተ ህይወት ላይ ሊጫወት የሚፈልግ፣ ጢባ ጥቤ ሊጫወት የሚፈልግ፣ game የለመደ ሌሊቶቻችሁን ለከንቱ፣ ቀኖቻችሁን ለከንቱ የሚያደርግ ማንኛውም የአጋንንት ሐሳብ ከመንገዳችሁ ላይ ተመታ ይሁን። ከህልማችሁ ላይ ተመታ ይሁን። ከራእያችሁ ላይ ተመታ ይሁን። ከሌሊቶቻችሁ ላይ ተመታ ይሁን። ከቀኖቻችሁ ላይ ተመታ ይሁን። በኢየሱስ ስም የተመታ ይሁን። ሃሌሉያ። አሜን። ከመንፈስ ቅዱስ ጋር መቀጠል ይሁንላችሁ። መንፈስ ቅዱስ ይምራችሁ። ይምራልን፣ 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 ይምራልን። በኢየሱስ ክርስቶስ ስም ከአሮጌ ነገር ጋር በጌታ በኢየሱስ ስም የምትላቀቁበት፣ በአዲስ ምዕራፍ የምትመሩበት፣ መንፈስ ቅዱስ በእናንተ ላይ በኃይል የሚሰራበት ቀንም ሌሊትም ይሁንላችሁ። ከዓለም ከተለያየ አካባቢ፣ ከተለያየ ከዓለም ክፍል የምትሰሙኝ ቤተሰቦቼ በኢየሱስ ክርስቶስ ስም ለእናንተ እንዲሆኑላችኋል። የተባረካችሁ ናችሁ። የእግዚአብሔርን ቃል አንብቡት። በጌታ መንፈስ መቀጣጠል ጀምሩ። ልባችሁን የሚለውጥ፣ ሐሳባችሁን የሚቀይር፣ ስራችሁን የሚቀይር በኢየሱስ ክርስቶስ ስም የመንፈስ ኃይል ከእናንተ ጋር ይሁን። በጌታ በኢየሱስ ስም ተባረኩ። በእንዲህ አይነት ፕሮግራም እስከምንገናኝ ድረስ ደህና ሁኑ።